ሰላም ውድና የተከበራችሁ ክቡራንና ክቡር የዩቲዩብ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉኝ፣ like ማድረግ የማትርሱ ማለት ነው። ለዩቲዩብ አዲስ ከሆናችሁ ዛሬ እንግዲህ ይዤላችሁ የመጣሁት የ79 ዓመት እድሜ ባላባት የሆኑትን አያቱን የገደለውን ግለሰብ ነው። መረጃ ወጥቷል። እሱን መረጃ ነው የማካፈላችሁ። አብራችሁን ቆዩ። ከዛ በፊት ግን እኛ የኢትዮጵያኖች በጣም ብዙዎቻችን አንዱትን ጓደኛችሁን ወይም በቃ የተለያየ ሰው ብትጠይቁ እኔ እኮ ያደግኩት ከሴት አያቴ ጋ ነው፣ እኔ እኮ ያደግኩት ከወንድ አያቴ ጋ ነው የሚል በጣም በጣም ብዙ ሰው ይበዛል ማለት ነው። ብዙዎቻችን እኛ ኢትዮጵያኖች ከተወለድን በኋላ የምናድገው የሚያስተምሩን አያቶቻችን ናቸው። ለአያቶቻችን በጣም ትልቅ ክብር አለን ማለት ነው። እንዳውም ከወላጅ እናት በላይ ነው ለአያቶች እኔ ለምሳሌ ያለኝ ክብር ማለት ነው። ዛሬ ላይ ግን ይህንን ስሰማ በጣም ነው ያለቀስኩት ማለት ነው። በጣም። እስኪ ወደ መረጃው እንሄድ። በመዶሻ አያቱን የገደለው ግለሰብ ከቤት ውጣ ብላኛለች በሚል ምክንያት ሴት አያቱን የገደለው ተከሳሽ በጽኑ እስራት መቀጣቱን የአዲስ አበባ ፖሊስ አስታወቀ። ተከሳሽ ሮቤል ቴዎድሮስ የወንጀል ድርጊቱን የፈጸመው ነሐሴ 26 ቀን 2015 ዓመተ ምህረት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ልዩ ቦታው ቀጠና 5 ወጣት ማዕከል አካባቢ ነው። ተከሳሽ ሮቤል ቴዎድሮስ የ79 ዓመት እድሜ ካላቸው ከአባቱ እናቱ ጋር ይኖር የነበረ ሲሆን ከቤት ውጣ ብላኛለች በሚል ምክንያት ከምሽቱ 2 ሰዓት ተኩል ላይ አያቱን በመኖሪያ ቤታቸው ውስጥ ጭንቅላታቸውን በመዶሻ ደጋግሞ በመምታት ሕይወታቸውን እንዲያልፍ ማድረጉ ታውቋል። ፖሊስ ክስ ለመመስረት የሚያስችሉ ልዩ ልዩ የቴክኒክና የታክቲክ ማስረጃዎችን በማሰባሰብ የምርመራ መዝገቡን ለአቃቢ ሕግ ልኮ ክስ እንዲመሰረትበት አድርጓል። የተከሳሽ ሮቤል ቴዎድሮስ ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ከባድ ውንብድና እና ግድያ ወንጀል ችሎት ግለሰቡ ጥፋተኛ መሆኑን በማረጋገጥ በ16 ዓመት ከ6 ወር ጽኑ እስራት እንዲቀጣ ውሳኔ አስተላልፏል። አያቱን የገደለው ወጣት የ16 ዓመት ከ6 ወር እስራት አድርገውበታል ይላል። እንግዲህ ያው ጽኑ ብለው ነው ያስቀምጡት። ስብሀነክ ያ ረቢ፣ ስብሀነክ ያ ረቢ። እኔ ምንም ማለት አልችልም። ስለ ፍርድ መናገር አልችልም። የሚያይ ሰው መፍረድ ይችላል ማለት ነው። ፍርድ ከፈጣሪ ነው። እውነት ለመናገር እኔ መናገር የምፈልገው ከእናት በታች እንደውም ከእናት በላይ ሆና ያሳደገችን አያት በሆነ በገጀራ መግደል ማለት ምን እንደሆነ እራሱ በጣም በጣም የሚያሳዝን እና በጣም እንትን የሚል ነው፣ እውነት ለመናገር ማለት ነው። እኔ በጣም ነው ያዘንኩት። አያቴ ምን ነው ኑራልኝ አዝያት ባደርኩኝ አዝያት በዋልኩኝ ነው የምለው አንዳንድ ጊዜ ማለት ነው። ሰው ምን አይነት ጭካኔ እንዳለው እኔ አላውቅም። የሰው ውስጥ ምን እንደሆነ ብቻ አላውቅም። በዚህ ዘመን በተለይ በቃ ሰዎች የሚሰሩት ወንጀል በጣም ነው የበዛው፣ በጣም ማለት ነው። የክፋት ጥግ አያት በቃ አያት የሴትን አያት የእናት ምትክ የሆነችውን በገጀራ ያውም ደግሞ የ79 ዓመት አዛውንት ማለት ነው። በጣም ትልቅ ሴት ነው። በመጦሪያው እንደዚህ ቅንጭላተውን ብለው መግደሉ ምን አይነት አረመኔ ጨካኝ ደደብ አህያ እንደሆነ ልገልጽላችሁ አልችልም ማለት ነው። እናንተ ፍረዱ። ይሄ ፍርድ አይደለም እውነት ለዚህ ለልጅ ሞት እንጂ ፍርድ አልነበረም የሚገባው። ቢያንስ አያቱን እኮ ነው የገደለው፣ አያቱን የእናቱን ምትክ ማለት ነው። ፍርድ ሁሉም ነገር ከአላህ ነው። ፍርድ ከፈጣሪ ነው። ትክክለኛ ፍርድ የሚገኘው። ውድ የዩቲዩብ ቤተሰቦች ያለኝ መረጃ ይህን ይመስል ነበረ። በጣም አመሰግናለሁኝ አብራችሁ ስለቆያችሁ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። Like፣ share፣ comment በማድረግ subscribe በማድረግ ቤተሰብ ሁኑ። Bye bye።